ቆይ ይሄ ልጅ ቢሳሳትስ? ሀሰን ግን የምትሰራው ስራ በእውነት ከባድ ነው። ማለት አሁን ይሄ ልጅ ሰው ነው አደለ እንዴ? ፍጹም አይደለም። እና ቢሳሳትስ? ሰላም ሰላም፣ ውድና የተከበራችሁ የምትክዬ ዩቱብ ቤተሰቦች እንዴት አመሻችሁ? እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እናንተ ጋርም ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ አድርጋለሁ። በያላችሁበትም ሰላማችሁ ጤናችሁ በዚህ ትርፍርፍ ይበልልኝ። ለዚህ ዩቱብ ቻናልም አዲስ የሆናችሁ subscribe በማድረግ የደወሏ ምልክት በመጫን ቤተሰብ እንድትሆኑ በአክብሮትና በትህትና ጋብዛለሁ። ቪዲዮዋንም like አድርጎ አይከፈልበትም ማለት ነው። መልካም ልብ ያለው ሰው ብቻ like አድርጎ ማለት ነው። እንግዲህ ዛሬ በአሰን የመጣውለት ሀሰን እንግዲህ በብሩኬ ልደት ቀን prank ተደርጓል፣ ብሩኬ ማለት ነው። እሱም ፋፊ ትመስለኛለች ማለት ነው። እሷ ናት ያው ብዙ ጊዜ እሷ ልጅ ስላላየዋት እንግዲህ ብሩኬ ያው ቆንጆም ስለሆነ ቁመናም ስላለው ሴቶች በ prank ም ሰበብ ያው ምናምን ነገር አፍቅረናል ይላሉ። ያው እሷ እንግዲህ ተርበትብታ ነበረ ያው prank ያደረገችው። ይሄ ሁሉ ስራ ደግሞ የሀሰን ስራ ነው ግን ማለት ነው። ብሩኬና ሀይሚ ገና ቢሆኑም ፍቅራቸውን ባይገላለጹም ለብሩኬ ግን እንደዚህ አይነት prank ኦች ለሱ ፈተና ነው ብዬ ነው ማስበው። ምክንያቱም ይሄ ልጅ በእርግጥ የሚሰጣቸው መልሶች የሚገርም ነበረ። ጨዋ ቤተሰብ እንዳሳደገውና ጨዋ እናት እንዳሳደገችው ያው ያስታውቃል። ብሩኬ ምን አለ ሴት ልጅ ክብር እንዳለው ለልጅቷ ራሱ ለአንቺ እኔ ከእህትነት ውጪ ምንም አይነት ለአንቺ የፍቅር ስሜት የለኝም የሚል ቁርጥ የሚል ነገር ነበር የነገራት። ግን ቢሆንም እች ልጅ ይሄ ልጅ ፈተና ላይ እየጣላችሁት ነው። በ prank ሰበብ ወደ ያልሆነ ነገር ድንገት የሆነ ነገር ቢናገርስሽ የመዳም ቅመሞች ዝም ይሉታል? ዝም አይሉትም። ምክንያቱም በሀይሚቾ በቅመሟ ድርድር ስለማያውቁ ማለት ነው። እና እንደዚህ አይነት ፈተናዎች በተለይ ሴቶች እባካችሁን በ prank ኩም በምንም በምንም ልጁን አታስጨንቁት። አዎ ብዙዎቻችሁ comment ኣችሁን አለው ስራ ነው ልጁ ይስራበት፣ ሀይሚ ሀይሚ አትበሉ፣ ይሄ እኮ ስራ ነው ይለወጥበት። አዎ ይለወጥበት። ግን ቢሆንም ምን መሰላችሁ ለሱ እንደዚህ አይነት prank ፈተና ነው ብዬ ነው የማስበው። ምክንያቱም ምናልባት የጊዜ ጉዳይ ነው እንጂ በልብ ውስጥ ሀይሚ አርፋ ይሆናል፣ በሀይሚ ውስጥም ብሩኬ አርፎ ይሆናል እና ለሀይሚ አይምሮም ለሱም እንደዚህ አይነት prank ኦች ጥሩ ናቸው ብዬ አላስብም። ብሩኬ ግን ያው አድናቂው ነኝ። ብዙ ጊዜ ከሴቶች የሚመጣለትን የፍቅር ጥያቄ በሚገርም ሁኔታ ነው የሚመልሰው። በቃ ከእህትነት የዘለለ ለዛች አጠገቡ ላለችው ሴት ምንም አይነት ስሜት እንደሌለው እና ያቺ ሴት እንዳትከፋም አድርጎ ነበረ በትህትናም አክብሮም የሚመልሳቸው ማለት ነው። እና ይሄ ነገሩ ይገርመኛል። ምክንያቱም ደግሞ ያው ጨዋ እናት ናት። አባት ያለ አባትም ቢሆን እናቱ በደንብ አድርጋ እንዳሳደገችውና ለሴት ልጅ ምናል ክብር እንዲኖረው አድርጋ እንዳሳደገችው ያው ከብሩኬ አንደበት የሚወጡ ንግግሮች ያሳያሉ ማለት ነው። እና ግን ቢሆንም ሀሰን በልደቱ ቀን እንደዚህ አይነት prank አግባብ አይደለም። በጣም ነበረ ብሩኬ የደነገጠው ማለት ነው። እንዴ እንደ ወንድሜ ነው ማየት ትየኝ አልነበር ሁሉ ነበር ያላትና አንድ ቦታ እንግዲህ አስቡት። እና ሴቶችን ተው ተረጋጉ፣ ይስሩ፣ ችግር የለውም እኮ ያው YouTube channel ያው ከሴቱም ከወንዱም ያገናኛል። ቢሆንም ግን ሌላ ስራዎች እያሉ እንደዚህ አይነት prank ኦች እኔ እንደኔ ያሳስታሉ፣ የሀይሚንም አይምሮ ይጎዳሉ ብዬ ነው የማስበው። ምናልባት እሷ ጋር ያደረ ነገር ይኖራል አይደል እንዴ? አብሮ ተቀራርበው እየሰሩ ለወደፊት የሆነ ትልቅ ነገር ከሱ ጋር ልታስብና ልታለም ትችላለች እቺ ልጅና አይምሮዋ ሊጎዳም ይችላል። ግን ቢሆንም ያው ስራም ቢሆንም ያው እንደዚህ አይነት prank ጥሩ አይደለም ብዬ ነው የማስበው። አንዳንድ comment ኦች ያው አትንጫጩ ማለት ነው፣ አትንጫጩ። እና በተረፈ ሀሰን እንግዲህ ያው ብድሩን ማይመለስ ልጅ አይወለድ፣ በብሩኬ ፋንታ ሀይሚቾ ብድሯን እንደምትመልስ ጠብቅ ማለት ነው። እና ብሩኬ ግን ያው እኛ አድናቂዎች ነን፣ እናከብራለን፣ እንወዳለን፣ እናደንቃለን። ለሴት ልጅ ያለክ ቦታ ለሴት ልጅ ያለ ክብር የሚገርም ነው። ከአንደበት የሚወጣ ነገር ራሱ ሴቶችንም ሰውንም የሚያስቀይም አይደለምና እውነት በጣም አድናቂ ነን፣ እንወዳቸዋለን። ሀይሚቾ እናንተ ደግሞ አንድ ቀን ፍቅራችሁ እንደምትገላለጹና ፍቅርህን ደግሞ እንደምታፈነዳ በተስፋ እንጠብቃለን ማለት ነው። ለዚህ YouTube channel ም አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮትና በትህትና እንጋብዛለን። እስከዛ ግን በያላችሁበት ሰላማችሁ ጤናችሁ ብዝት ትርፍርፍ።